To see Jordan. I'd like to see Egypt take some look. The Gaza thing has not worked.
የጋዛን ሕዝብ ከምድረ ፍልስጤም አስወጥቶ ወደ ግብፅና ዮርዳኖስ ማስፈር የአሜሪካው ፕሬዚዳንት አጨቃጫቂ እቅድ ሆኖ እያነታረከ ነው። ነገሩ እያወዛገበ ያለው አረቦችንና አይሁዶችን ቢሆንም እዚህ ጋር ኢትዮጵያውያንን የሚመለከት አንድ መሰረታዊ አጀንዳ ተመዞ ወጥቷል። የጋዛውያን መነሳት የፍልስጤሞች መባረር አጀንዳ የሚፈጸመው የኢትዮጵያ ህዳሴ ግድብ መስዋዕት ተደርጎ ነው የሚለው ዜና አገርን መሸጥ መተዳደሪያው ላደረገው የብልጽግናው ሰፈር የሚያስፈነድቅ ነው። ግብፅ ካይሮ ድረስ ሄደው ወላሂ በፍጹም እናንተን አንጎዳም ብለው የማሉት፣ ጊዜው ያለፈበትን የግብፅን ማዳበሪያ ገዝተው ለኢትዮጵያ አርሶ አደሮች ሊያከፋፍሉ የተዘጋጁት፣ ከዚህ ቀደም 10 ቢሊዮን ዶላር ለማግኘት ብለው የሶስትዮሽ ድርድሩን ለዶናልድ ትራምፕና ዓለም ባንክ አሳልፈው የሰጡት ጠቅላይ ሚኒስትር አብይ አሁን ደግሞ ህዳሴ ግድቡን የሚሸጡበት ሌላ ገበያ አግኝተዋል። ገበያው ከጋዛ የሚነሳ ነው። ይህንን አጀንዳ የሚያስፈጽም የዶናልድ ትራምፕ ሚስጥራዊ የልዑካን ቡድን ባሳለፍነው ሳምንት ወደ ካይሮ መጓዙ ተሰምቷል። ከውጭ ጉዳይና የደህንነት ኃላፊዎች ጋር ከተወያየ በኋላ እንደገና ዛሬ ደግሞ የግብፁ የውጭ ጉዳይ ሚኒስትር አብደላቲ ወደ ዋሽንግተን መጓዛቸውንና ከአሜሪካ ባለስልጣናት ጋር እንደሚመካከሩ የአገሪቱ መገናኛ ብዙሃን ጽፈዋል። የግብፅ ፍላጎት ግልጽ ያለ ነው። የአሜሪካ ፍላጎትም ውስብስብ አይደለም። ትራምፕ የጋዛን ሕዝብ ወደ ግብፅና ዮርዳኖስ አባረው አካባቢውን የአሜሪካ ንብረት የማድረግ ፍላጎት አላቸው። ይህንን ፍላጎታቸውን ለማስፈጸም ደግሞ ግብፅና ዮርዳኖስ ከዶናልድ ትራምፕ እንዲደረግላቸው የሚፈልጉት ነገር አለ። ያ የግብፅ ፍላጎት የህዳሴ ግድብ ነው። ፍልስጤማውያንን ተረክቤ በግዛቴ ውስጥ እንዳሰፍር የህዳሴ ግድብን ጉዳይ አስገድዱልኝ የሚለው የካይሮ ጥያቄ ሆኗል። እናም 65% ተሰርቶ የተሰጠውን ግድብ ባለፈው 7 ዓመት ቀሪውን 35% መጨረስ ያልቻለውን የብልጽግናውን አገዛዝ የሚመሩት ጠቅላይ ሚኒስትር አብይ ከዚህ በፊት እንዳደረጉት ይህንን የኢትዮጵያን ፕሮጀክት ስሰልልላት ኖርኩ፣ እሞትላታለሁ ለሚሏት አሜሪካ አሳልፈው የሚሰጡበት እድል አሁንም በድጋሚ አጋጥሟቸዋል። አልአረቢያ አልጃዲድ የተሰኘው የአረብ ሚዲያ እንደጻፈው የፕሬዚዳንት ትራምፕ ፍልስጤሞችን ከጋዛ ወደ ግብፅ የማሻገሩ ፕሮጀክት እንዲሳካ የህዳሴ ግድብ ጉዳይ ጎን ለጎን መከናወን ይኖርበታል። የግድቡ ግንባታ አለማለቁ ብቻ ሳይሆን ባለፉት 4 ዓመታት ተቋርጦ የከረመው በድርድርም ያልተቋጨ ወሳኝ ነገር አለ። የህዳሴ ግድብ ውሃ የመያዝ መጠኑ 74 ቢሊዮን ሜትር ኪዩቢክ አይሁን፣ የግድቡን አስተዳደር በጋራ እንምራው፣ ግብፅ ድርቅ ሲያጋጥማት የህዳሴ ግድብ የያዘውን ውሃ ኢትዮጵያ ትልቀቅልን፣ ወዘተ የሚሉት ነጥቦች ገና ያልተቋጩ ናቸው። ብልጽግናዎች እስካሁን የግድቡ ውሃ የመያዝ መጠን ከ40 ቢሊዮን እንዳያልፍ አድርገው አክርመውታል። ቀሪ 34 ቢሊዮን ሜትር ኪዩቢክ ውሃ ገና አልተሞላም። ከግድቡ የማመንጨት አቅም ላይ 1300 ሜጋዋት እንዲቀንስ አድርገዋል። የተሰናበተው የጆ ባይደን አስተዳደር የህዳሴ ግድብ አጀንዳ ቀጣናዊ ጉዳይ ነው፣ እዚያው አፍሪካ ህብረት ማዕቀፍ ስር በጋራ ፍቱት ብሎ የአሜሪካን እጅ አስወጥቶ 4 ዓመታት አሳልፏል። ከወራት በፊት ኢትዮ ፎረም ከካማላ ሃሪስ እና ከዶናልድ ትራምፕ ለኢትዮጵያ ማን ይሻላል ለብልጽግናስ በሚል ርዕስ በሰራው ትንታኔ የትራምፕ መምጣት የህዳሴ ግድብን ባለቤትነት አደጋ ውስጥ ሊጥል እንደሚችል፣ ለዚህ ደግሞ ለመሸጥ የተመቻቸና የተደላደለ ከኢትዮጵያ ይልቅ ለአሜሪካ ሞታለሁ የሚሉ ጠቅላይ ሚኒስትር፣ ለአሜሪካ እሰልል ነበር ብለው በኩራት የሚናገሩ ግለሰብ የአገር መሪ የሆኑበት መንግስት አሁን ስልጣን ላይ ያለ የሚል ክርክር አቅርበን ነበር። በእርግጥም አስፈሪው ነገር አሁንም በድጋሚ ተነስቷል። ዶናልድ ትራምፕ አብይ አህመድን አዘው ህዳሴ ግድብ ተላልፎ እንዲሰጥም አድርገው የጋዛውን ፍላጎታቸውን የማስፈጸም ተግባራቸውን ሊገፉበት ይችላሉ። አብይ ለዶናልድ ትራምፕ ይታዘዛሉ ወይ የሚለውን ጥያቄ ለሚያነሱ ሰዎች መልሱ እስካሁን ያሉት አብይ አገርና ሉዓላዊነት ግድ የማይላቸው፣ የህዳሴ ግድብንም ከዚህ በፊት ለግብፅ ሲሉ ብዙ ዋጋ እንዲከፍል ያደረጉ፣ በዶናልድ ትራምፕ ቀጭን ትዕዛዝ አሜሪካንና ዓለም ባንክን ጎትተው ያስገቡና አደራዳሪ ያደረጉ፣ ዛሬ እንኳን የተበላሸ ማዳበሪያ በመግዛት ለግብፅ ውለታ የሚውሉ፣ የኢትዮጵያን አርሶ አደሮችም ለማደህየት ተግተው የሚሰሩ ናቸውና አሳምረው ያደርጉታል የሚል ነው። ይህንን ደግሞ ከነገሩ ስረ መሰረት ጀምረን በዝርዝር አሁንም እንመልከተው።
The foreign ministers of Egypt, Ethiopia, and Sudan committed to reach an agreement over the disputed Grand Ethiopian Dam by next January. Prior to the meeting, the foreign ministers met President Donald Trump at the White House. Trump has taken an interest in the conflict after Egyptian President Abdel Fattah el-Sisi asked him to mediate.
በዚህ የቪኦኤዋ ጋዜጠኛ ዘገባ ላይ በግልጽ የተቀመጠው የኢትዮጵያ፣ የግብፅና የሱዳን የውጭ ጉዳይ ሚኒስትሮች በዶናልድ ትራምፕ ቢሮ ውስጥ የተገኙት በአብዱልፈታህ ኤልሲሲ ጥያቄ ነው።
ግብፅ በአቶ መለስ ዜናዊም ሆነ በአቶ ኃይለማርያም ደሳለኝ ዘመን አሜሪካ ገብታ ታነጋግረን፣ ዓለም ባንክ ያሸማግለን የሚል ተደጋጋሚ ጥያቄ ስታቀርብና ውድቅ ሲሆንባት ኖሯል። አብይ አህመድ የተሰኙ ባለውለታዋ እስኪመጡ ድረስ ጠብቃም ይህንኑ ጥያቄ ለዶናልድ ትራምፕ አቀረበች። ትራምፕ ለጠቅላይ ሚኒስትር አብይ ስልክ ደውለው አጭር ትዕዛዝ ሰጡ። ከዚያም ጥቅምት 26 2012 ዓ.ም የወቅቱ የኢትዮጵያ ውጭ ጉዳይ ሚኒስትር ገዱ አንዳርጋቸው፣ የግብፅና የሱዳን አቻዎቻቸው ሳሚ ሹክሪና ኦስማ መሐመድ ዋይት ሀውስ ውስጥ ከዶናልድ ትራምፕ ጋር መገናኘታቸውን የአገሪቱ የገንዘብ ሚኒስቴር በድረገጹ ላይ ይፋ አደረገ። ሶስቱን ሚኒስትሮች አሜሪካ እያደራደረቻቸው መሆኑን፣ ለዚህም በገንዘብ ሚኒስቴር ቢሮ ውስጥ በዓለም ባንክ ተሳታፊነት እየተደረገ መሆኑን ገለጸ። ሁኔታው ያስገረማቸውም ያስደነገጣቸውም ሰዎች ብዙ ጥያቄዎችን ይጠይቁ ነበር። ሆኖም ይህ ሁሉ ከመሆኑ 4 ቀናት አስቀድሞ አንድ ወሳኝ ውሳኔ ከሩሲያ ሶሺ መሰማቱን ብዙዎች ልብ አላሉም። ለዘመናት በህዳሴ ግድብ ድርድር ላይ አሜሪካና የዓለም ባንክ በአደራዳሪነት እንዲገቡ ግብጾች ሲጠይቁ የነበሩትን ጥያቄ ጠቅላይ ሚኒስትር አብይ ያለ ማቅማማት፣ ያለ ማመንታት፣ ባለሙያዎቻቸውን እንኳን ሳያማክሩ ይሁን ብለው ተቀብለዋል የሚለውን ዜና የግብፅ ሚዲያዎች በደስታ ዘግበውት ነበር። በወቅቱ ለሩሲያ አፍሪካ ጉባኤ ወደ ምስራቅ አውሮፓ የተጓዙት ጠቅላይ ሚኒስትሩ የግብፁን ፕሬዝዳንት በተናጠል አግኝተው በዚህ አጀንዳ ላይ መስማማታቸውን ለመጠቆም ቀለል አድርገው ውይይቱን ከማንም ጋር ብናደርገው ችግር የለውም ብለው እንደ ተራ ጉዳይ ሲናገሩት ተሰሙ።
ውይይታችን በጣም fruitful ነበር። ግብጽና ኢትዮጵያ በጣም ትላልቅ ሀገራት ስለሆኑ በአፍሪካ በሁለቱ መካከል የሚፈጠር ችግር አፍሪካ ላይ አደጋ ያመጣል የሚል ፍራቻ ስላላቸው ብዙ በርካታ ሀገራት ጣልቃ መግባት ማወያየት ይፈልጋሉ። Political ውይይቱ ከማንም ጋር ብናደርግ ችግር የለውም።
ግብፅ ለዘመናት ስትጠይቀው የነበረውን የሶስተኛ አካል ያደራድረን ጥያቄ የበለጠ የገፋችበት መሆኑ የታወቀው በመስከረም 2012 ዓ.ም ፕሬዚዳንት ኤልሲሲ ከወቅቱ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ጋር ለተባበሩት መንግስታት ጉባኤ በተገናኙበት ወቅት በኒውዮርክ ከተማ በተናጠል ባደረጉት ውይይት የዋሽንግተንን ጣልቃ ገብነት ሲጠይቁ ነው። ስለዚህኛው ጉዳይ ሚስጥራዊ መረጃዎችን ያጋራው የፎሪን ፖሊሲ መጽሔት ዶናልድ ትራምፕና ኤልሲሲ ከተገናኙ በኋላ አሜሪካ በግድቡ ላይ አደራዳሪ ሆና ብቅ አለች ሲል ጽፏል። ይህ ከሆነ ከአንድ ወር በኋላም ወላሂ እናንተን አልጎዳም ብለው ለግብጾች ቃል የገቡት ጠቅላይ ሚኒስትር አብይ ጥቅምት 13 2012 ዓ.ም አሜሪካ ገብታ ታደራድረን፣ ዓለም ባንክ የሚዳኘን የሚለውን የግብፅን ጥያቄ መቀበላቸውን ገለጹ። ይህንን ካሉ ከ13 ቀናት በኋላ ነው እንግዲህ የወቅቱ የውጭ ጉዳይ ሚኒስትር ገዱ፣ የውሃ ሚኒስትር ስለሺ በቀለ የሚመሩት ልዑክ ወደ አሜሪካ የተጓዘው። ኑ እንነጋገር ብሎ ለኢትዮጵያ የውጭ ጉዳይ ሚኒስቴር ደብዳቤ የጻፈው የአሜሪካ ገንዘብ ሚኒስቴር እንደነበር የሚያስታውሱ አንድ የውጭ ጉዳይ ሚኒስቴር ምንጭ አሜሪካና የዓለም ባንክ በጉዳዩ ላይ እንዲገቡ ፍላጎት የሌላቸው ነባሮቹ ተደራዳሪዎች መሄድ የለብንም ብለው መንግስትን ለመሞገት ሞክረው ነበር ይላሉ። ሆኖም ጠቅላይ ሚኒስትሩ መጓዝ አለባችሁ ብለው ማዘዝም ማስገደድም ጀመሩ የሚሉት እኒሁ አስተያየት ሰጪ አስበውበት ይሁን አምልጧቸው ባላውቅም 10 ቢሊዮን ዶላር ቃል ተገብቶልናል፣ ሌላም ነገር ብዙ ይደረግልናል፣ ሄዳችሁ የሚሏችሁን ማድረግ አለባችሁ የሚል መመሪያ ሰጡን ሲሉ ይገልጹና ዶናልድ ትራምፕ ቢሮ ስንደርስ ፈጽሞ የእኛን ሐሳብ ለማድመጥ ፍላጎት አልነበረም በማለት ሁነቱን ያስታውሳሉ። በእርግጥ የጥፋትም የክፋትም እቅዶቻቸውን በአደባባይ በመናገር የሚታወቁት ጠቅላይ ሚኒስትሩ ይህንንም አልደበቁትም። ባሳለፍነው ዓመት እንዴት ሀገራችንን ለአይኤምኤፍ ሸጠው ያደህዩናል፣ ለእርስዎ ቤተ መንግስት መገንቢያና ድሮን መግዣ ተብሎ ስለምንስ የገበያ ሉዓላዊነታችን ለችርቻሮ ይቀርባል የሚል ጉርምርምታ ሲሰማ ከመሬት ተነስተው 4 ቢሊዮን ዶላር ልስጥ ሲሉኝ እምቢ ማለት አልችልም ማለታቸው አይዘነጋም። ያኔም እንዴት የህዳሴ ግድብ እንዳይገነባ ሲሰራ የነበረው ዓለም ባንክና የግብፅ የዘመናት አጋር የሆነችው አሜሪካ ገለልተኛ አደራዳሪ እንደማይሆኑ እየታወቀ እንዲገቡ ይፈቀድላቸዋል የሚል ቁጣ እጅግ በጣም በጥቂት ሰዎች ሲነሳ በዓለም ፊት ስንደራደር ውጤታማ ሆነናል፣ ይህንን ድርድር ከጨረስን በኋላም እርዳታ እንደሚሰጠን ቃል ተገብቷል ሲሉ በሚስጥር ሲነገር የቆየውንና ገንዘብ ተሰጥቷቸው ግድቡን ሸጡት ሲባል የነበረውን ነገር በከፊል አመኑ።
የአሜሪካው ፕሬዝዳንት፣ የ World Bank ፕሬዝዳንት ማልፓስ እና የ Treasury ሚኒስትር በጋራ ሆነው ረዘም ላለ ጊዜ በስልክ አወያይተውኛል። በቅርርብ፣ በንግግር፣ በስምምነት ጉዳዩ እንዲቋጭና ውሃን በጋራ መጠቀም፣ ልማትን በጋራ ማልማት፣ ድህነትን በጋራ መቀነስ እንዲሳለጥ፣ ይህም ካደረጉ ከፍተኛ እርዳታ ለማድረግ ዝግጁነት ያለ መሆኑን ተገልጿል።
ጠቅላይ ሚኒስትሩ ጥቂት ገንዘብ ለማግኘት ብለው የአገር ሉዓላዊነት ባሳለፍነው ዓመት ለአይኤምኤፍ ሲሸጡት እንደታየው ሁሉ በ2012 ዓ.ም ደግሞ በህዳሴ ግድብ ላይ ያስተላለፉት ትዕዛዝ ይኸው እንደሆን ነበር። ይህንን የበለጠ ግልጽ የሚያደርግልን የጥቅምት 26 2012ቱ የዋይት ሀውስ ስብሰባ ነውና በቦታው የነበሩ ምንጮቻችንን ዋቢ አድርገን ያንን ሁነት በጥቂቱ እናስታውሰው። በአሜሪካ ፕሬዚዳንት ቢሮ ስንደርስ መጀመሪያ ትራምፕ ዲፕሎማትና ገለልተኛ መስለው መናገር ጀመሩ የሚሉ አንድ የድርድር ቡድኑ አባል፣ ኢትዮጵያና ግብፅ የአሜሪካ ወዳጅ ናችሁ፣ ሱዳንም ከቅርብ ጊዜ ወዲህ ወዳጃችን እየሆነች ነው። እናንተ ሶስታችሁ የምታደርጉት ስምምነት ለአካባቢው በጣም ጠቃሚ ነው በማለት መናገራቸውን ያስታውሳሉ። ሆኖም ትንሽ ቆይተው ይህንን ችግራችሁን እንድትፈቱ አሜሪካና የዓለም ባንክ ያግዟችኋል። ችግራችሁን የማትፈቱ ከሆነ ግን የተለየ ጥረት አይጠይቀኝም፣ የምታገኙትን ድጋፍ ማስቀረት ነው። አሁን የምፈልገው ችግራችሁን ፈታችሁ አቅርቡልኝ፣ የምፈልገው እሱን ነው በማለት መናገራቸውን የሚገልጹት እኒሁ የድርድር ቡድኑ አባል ዶናልድ ትራምፕ እያስፈራሩ የነበረው ኢትዮጵያን እንጂ ግብፅን እንዳልነበር ግልጽ ነበር ይላሉ። ትራምፕ ይህንን መመሪያ ከሰጡ በኋላ የአገሪቱ ገንዘብ ሚኒስትር ስቴቨን፣ የዓለም ባንክ ፕሬዚዳንት ማልፓስና የትራምፕ አማችና የመካከለኛው ምስራቅ ጉዳይ ፈጻሚያቸው ጃሬድ ኩሽነር በተገኙበት በግምጃ ቤት ቢሮ ውስጥ ድርድር ተጀመረ። በአባይ ወንዝ ላይ ለሚሰሩ ፕሮጀክቶች ብቻ ሳይሆን በተፋሰሱ ዙሪያ ለሚኖሩ አርሶ አደሮችም አንድም ድጋፍ አላደርግም ሲል የኖረው የዓለም ባንክና መንግስት እንዴት ግድብ ይገነባል እያለ ሲጮህ የነበረው የአሜሪካ ግምጃ ቤት አጋፋሪ የድርድር ሰነድ አርቃቂና አስታራቂ ሆነው ተከሰቱ። ግብጾችም የህዳሴ ግድብን በጋራ እናስተዳድረው፣ በታችኛው ተፋሰስ ሀገራት ላይ ድርቅ ሲያጋጥም ኢትዮጵያ የምትለቀው የውሃ መጠን 41 ሚሊዮን ሜትር ኩቢክ ይሁን፣ ድርቅ ሲያጋጥመንም ኢትዮጵያ ካሳ ትክፈለን፣ ወዘተ የሚሉ ሀሳቦችን ይዘው ቀረቡ። ይህንን የግብጾችን ሀሳብ ያዳመጠው የኢትዮጵያ ልዑክም ለሁለት ተከፈለ ይላሉ አንድ የድርድሩ አባል። አንደኛው ጠቅላይ ሚኒስትሩ 10 ቢሊዮን ዶላር ከዓለም ባንክ ድጋፍ ስለሚሰጠን ፈርሙ ብለውናል፣ እንስማማ ሲሉ፣ ሌላኛው ወገን ደግሞ ይህንን ፊርማ ፈርሞ መሄድ የአገር ክህደት ነው በሚለው አቋማቸው ጸኑ።
በኢትዮጵያ ላይ የእብሪት አስተሳሰብ ይዘው በደል ሲፈጽሙ ከነበሩት ገዢዎች ጋር እልህ መጋባት ነውር የለውም። ከግብፅ ሕዝብ ጋር እልህ መጋባት ግን ትርጉም የለውም። የግብፅ ሕዝብ አይደለም ጠላት፣ የግብፅ ሕዝብ አይደለም እንቅፋት ሆኖ የነበረው፣ ገዢዎቹ ናቸው። እነዚህን ሁለት እርምጃዎች በመውሰድ ምንድን ነው እየሰራን ያለ ነው? ገዢዎቹን አይደለም እያስደሰትን ያለ ነው። ለግብፅ ሕዝብ ነው መልእክት እያስተላለፍን ያለ ነው። ከዚህ በፊት የኢትዮጵያ ሕዝብ ጠላትህ ነው ሲባል ሰምተሃል። አይደለንም። ጠላት አለመሆናችን ይኸው በተግባር እያረጋገጥን ነው። የምንሰራው ግድብ ማይጎዳህ መሆኑ የግብፁ ሙያተኛ ባለበት ጭምር ለማጣራት ዝግጁ ነን። አዲስ መንግስት አቋቁመህ ከኛ ጋር ለመደራደር ዝግጁ ከሆንክ እስካሁን ድረስ የተፈራረመውን ነገር አቁመን ልንጠብቅህ እንችላለን። ይሄ መልእክት ለግብፅ ገዢዎች የተላለፈ መልእክት አይደለም፣ ለግብፅ ሕዝብ የተላለፈ መልእክት ነው።
እንዲህ ባለ መልኩ የሁለትዮሽና የሶስትዮሽ አጀንዳ ተደርጎ የኢትዮጵያን ጥቅም ሳይጎዳ እንዲቀጥል ሲደረግ የነበረውን የህዳሴን ግድብ ጉዳይ ነው እንግዲህ አብይ አህመድ ለአሜሪካና ዓለም ባንክ 10 ቢሊዮን ዶላሮች ሲሉ አሳልፈው ሰጥተውት የነበረው። በዚያ ድርድር ሂደት ውስጥ የአሜሪካና የዓለም ባንክ ጫናና ምክር ሀሳብ ከጠቅላይ ሚኒስትር አብይ ፍላጎት ጋር ተናቦ ኢትዮጵያ ላይ ክህደት እየተፈጸመ መሆኑ የገባቸው፣ ይህንን የስምምነት ፊርማ አንፈርምም፣ ከዚህ ክህደት ጋርም ስማችን እንዲነሳ አንፈቅድም ያሉ የኢትዮጵያ ልዑክ አባላት ለጠቅላይ ሚኒስትሩ ደብዳቤ ጻፉ። በደብዳቤያቸውም ይህንን ሚስጥር ለኢትዮጵያ ሕዝብ ይፋ እናደርጋለን ሲሉ አስጠነቀቁ። አብይም ወንጀላቸው እንደተጋለጠባቸው ሲያውቁ በየካቲት ወር 2012 ዓ.ም በቤተ መንግስት ተደራዳሪዎቹንና የሚመለከታቸውን ባለሙያዎች ሁሉ ጠሩ። እኔ መቼ ስለ አባይ ወንዝ ተደራደሩ አልኳችሁ ብለውም እንደ ሁልጊዜው የሰጡንን ትዕዛዝ ካዱ የሚሉ አንድ አስተያየት ሰጪ፣ ከዚያ በኋላ ከዚያ ደብዳቤ ጋር ግንኙነት ያላቸው ሰዎች የቁም እስረኛ ሆኑ፣ ስልካቸውና ላፕቶፖቻቸውም በመንግስት የደህንነት ኃይሎች ተወሰዱ ይላሉ። ከዚያ በኋላም ጠቅላይ ሚኒስትሩ ድርድሩ እንዲቀር አዘዙ። በወቅቱ ዶናልድ ትራምፕ የህዳሴ ግድብን ጉዳይ በተለየ ምክንያት የያዙበትና የግብፅ አጋር ሆነው የታዩበት ሰበብ የአብርሃማውያን ውል ባሉት ምክንያት ነበር። አረቦች ለእስራኤል እውቅና እንዲሰጡ፣ እስራኤልም ከአረቦች ጋር ወደ መልካም ግንኙነት እንድትመለስ ለማድረግ ያለመ ዕቅድ የነበራቸው ትራምፕ ግብፅ አረባውያኑን እንድታግባባ ጠየቁ። ግብፅም ለዚህ የትራምፕ ፕሮጀክት መሳካት እሰራለሁ ብላ በምላሹ ግን የህዳሴ ግድብን ጉዳይ አነሳች። ከዚያ በኋላ ነበር ትራምፕ ጉዳዩ ላይ ሰተት ብለው የገቡት። ዛሬም የህዳሴ ግድብን አጀንዳ ያደረገውና ለግብፅ በሚመች አኳኋን እንዲፈጸም እየተጠየቀ ያለው በዚሁ በአረብ በተለይም በፍልስጤም ምክንያት ነው። የጋዛን ህዝብ ወደ ግብፅ ለማስፈር ሲያቅዱ ግብፅም ይህንን ጥያቄ ለማስተናገድ ስታስብ የግድቡን ጉዳይ በድጋሚ አንስታለች። በእርግጥ ገና የምርጫው ውጤት በተጠናቀቀ ሰሞን የህዳሴ ግድብን ጉዳይ በድጋሚ ለዶናልድ ትራምፕ ላቀርብ ወስኛለሁ ብላ ነበር። እዚህ ጋር ጠቅላይ ሚኒስትሩ ከትራምፕ የሚመጣውን ዳግም ትዕዛዝ ሊቀበሉት ይችላሉ ወይ? ደግሞስ ከ90% በላይ የተገነባ ግድብ ምን የቀረ የድርድር አጀንዳ አለው የሚለው መሰረታዊ ጥያቄ ሆኖ ይነሳል።
وشفنا حجم التكلفة
Egypt's president has warned Ethiopia of the risk of conflict over its giant dam on the Blue Nile.
أي مواجهة
ለዘመናት የቆየው የግብፅ ጥያቄ በአባይ ወንዝ ላይ ግድብ አይገንባ የሚል ነበር። ይህ ተሰብሮ ግድቡ ሲገነባ ደግሞ የግድቡ ቁመት ይቀንስ፣ ኃይል የማመንጨት አቅሙ ይቀንስና የውሃ የመያዝ መጠኑ ይቀንስ፣ ይህንንም በአሜሪካና ዓለም ባንክ አደራዳሪነት እንምከርበት አለች። ቁመቱም የማመንጨት አቅሙም ውሃ የመያዝ አቅሙም እንደማይለወጥ ሲነገራትም የሚደረገውም ክርክር ሳይቋጭ አብይ ስልጣን ያዙ። ግብፅ ሄደው ወላሂ እናንተን አንጎዳም ብለው ከተመለሱ በኋላ ኢንጂነር ስመኘው ተገደሉና የህዳሴ ግድብ የማመንጨት አቅም በ1300 ሜጋዋት እንዲቀንስ በማድረግ የግብፅን ጥያቄ መመለስ ጀመሩ። የህዳሴ ግድብን አሜሪካና ዓለም ባንክ ያደራድሩን የሚለውን ተቀብለውም ዋሽንግተን ተደራዳሪዎቻቸውን ላኩ። ይህንን ያስተዋሉት ግብጾች ከዚህ በኋላ ጥያቄያቸውን አሳድገው ኢትዮጵያ በአባይ ወንዝም ሆነ ተፋሰሶቹ ላይ በቀጣይ ምንም አይነት ግድብ ላትሰራ፣ አሁን የገነባችውን ግድብም በጋራ ከኛ ጋር ልታስተዳድረው፣ በድርቅ ወቅትም 38 ቢሊዮን ሜትር ኪዩቢክ ውሃ ልትለቅልን እንፈራረም አሉ። በ2012 ዓ.ም በ10 ቢሊዮን ዶላር ገንዘብ ተደልለው ሊፈርሙት የነበረውና አገር ወዳድ ኢትዮጵያን ተረባርበው ያስጣሏቸው ሐሳብ ይህ ነበር። ግብፅ ቤኒሻንጉል ጉሙዝ ገብታ ግድቡን ስታስተዳድር፣ በየትኛውም የወንዙ ተፋሰስ ላይ ግድብ አለመሰራቱን ስትቆጣጠር የምትኖርበትን ዕድል ለማግኘት ያቀረበችው ጥያቄ ሳይቋጭ ነው እንግዲህ የትራምፕ የጋዛ ማፈናቀል ፕሮጀክት የመጣው። ጠቅላይ ሚኒስትሩ ይህንን ይቀበሉታል ወይ ለሚለው ጥያቄ መልሱ አሻሚ አይደለም። እስካሁን ዓለም የሚያውቃቸው ኢትዮጵያዊም የተረዷቸው አብይ አገር ለመሸጥ አይናቸውን የማያሹ መሆናቸውን አሳይተዋል። ምድር ላይ የኢትዮጵያን ግዛቶች ጠርተው ያስወረሩ፣ የኢትዮጵያን የኢኮኖሚ ሉዓላዊነት በአይኤምኤፍ ፖሊሲ ያስወረሩ፣ ለግብፅ 1300 ሜጋዋት ቀንሰው ግድቡን የገበሩ፣ ደግሞም ለግብፅ ምለው ለአሜሪካ ሞታለሁ የሚሉ መሆናቸውን የተናገሩ ናቸው። እናም እስካሁን የነበሩት አብይ እንዲህ ያለ ታሪክ ካላቸው ጋዛዎች ግብፅ የሚሰፍሩ ከሆነ ግብጾች ደግሞ አሶሳ ገብተው ህዳሴ ግድብን ሲያስተዳድሩ የማይታዩበት ዕድል ያነሰ ሊሆን ይችላል። ሌላም ሌላም የከፋ ክህደት የመፈጸም ዕድልም ሊኖረው ይችላል። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።